ለተፈጠረው ቀውስ ተጠያቂዎች ናችሁ። አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነ እንደጻፈው፣ ይድረስ ለኢትዮጵያ መንግስት። እንደ አንድ ዜጋ እጠይቃለሁ። እኔ በደረሰኝ መረጃ በወሎ ከሚሴና በሸዋ አጣዬ በደረሰ ግጭት ንጹሐን ዜጎች እየሞቱ ነው። ለመሆኑ ሰላም የነበረ አካባቢ በአንዴ ወደ ጦርነት ቀጠና እንዴት ሊለወጥ ቻለ? የአማራ ክልል መንግስት በአካባቢው የታጠቁ ኃይሎች ሲገቡና ሲወጡ አላየም ነበር? የኦሮሚያ መንግስትስ ከራሱ ኃይል ውጭ የታጠቀ ኃይል ሲያይ ማን ብሎ አይጠይቅም ወይ? ኦዴፓና ዴፓ በእርግጥ እየተነጋገራችሁ ነው የምትሰሩት ከሆነስ የአንድ ንጹህ ዜጋ ሕይወት ከማለፉ በፊት ለምን ግጭቱን ተነጋግራችሁ አትፈቱትም ነበር? የፌዴራል መንግስት እንደኛ ውጭ እንዳለነው እኩል ነው ግጭቱን የሰማው? በአጠቃላይ ለተፈጠረው ቀውስ ከፌዴራል መንግስቱና ከሁለቱ የክልል መንግስታቶች በዚህ ጉዳይ ተጠያቂ የለም። በአጠቃላይ በየቦታው የሚታዩ ግጭቶች ነገን አስፈሪ እያደረጉት ነው። መንግስት ሁሉንም በኩል ዓይን አይቶ በጥፋተኛው ላይ የማያዳግም እርምጃ ካልወሰደ ወደ ፈራነው እልቂት እንደምንገባ ለመናገር ትንቢት ተናጋሪ መሆን አያስፈልግም። ገና በጠዋት የአብዮታዊ ዲሞክራሲ የዘር ፖለቲካ መሰረት ሲጣል አይበጀንም ብዬ አደባባይ የወጣሁት የዘር ፖለቲካ መጨረሻው ዛሬ የምናየው በእጅጉ በከፋ ሁኔታ ነገ የምንጋፈጠው መሆኑን በመረዳት ነበር። ዛሬ የዘር ፖለቲካ በድር ዘዋሪ አፍላ ጎረምሳዎች ዕድሜ በተጫናቸው በችግሩ አምጪ አዛውንቶችም በአስፈሪ ሁኔታ እየተራገበ፣ እሳቱ ደግሞ በየቀኑ አገር የቆመችበትን ምሰሶ እየለበለበ የዜጎችን ነፍስ እየቀጠፈ ነው። አስገራሚው ነገር በተመሳሳይ ወቅት ያልተማርንበት የሩዋንዳው የዘር ፍጅት መታሰቢያ ለአምስተኛ ጊዜ በዓለም መድረክ እየታወሰ ነው። እኛ እንደ ሌሎቹ ካለፈው መማሩ ቢሳነን ዛሬ እየሆነ ባለው በራሳችን ውድቀት ለመማር እንኳን ዝግጁ የሆንን አንመስልም። እርግጥ ነው መንግስት በቅርቡ የሀገራችን መሰረታዊ ችግር የምንከተለው የብሔር ፖለቲካ ነው ሲል የደረሰበትን ድምዳሜ በግልጽ ማሳወቁ የተስፋ ምልክት ሆኖ ሊታይ ይችላል። ይህ በራሱ ግን ከዛሬው እልቂት የሚታደገን አይደለምና የፌዴራል መንግስቱም ሆነ የሁለቱ ክልል መንግስታት በአፋጣኝ ይህን ሁኔታ ቀልብሰው ከዚህ በላይ ሌላ ጉዳት እንዳይደርስ እንዲከላከሉ፣ ይህንን ሰይጣናዊ ተግባር የሚፈጽሙ አካላትንም በሕግ ተጠያቂ እንዲያደርግ እንደ አንድ ዜጋ ለመጠየቅ እወዳለሁ።